ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ፣ እንግሊዝኛ፣ ሌሎችንም ቋንቋዎች ከመሰረቱ ማንበብና መጻፍ ለምትቸገሩ እያስተማርን እንገኛለን። በኦንላይን ባላችሁበት ሆናችሁ በእጃችሁ ላይ በሚገኝ ስልክ ብቻ ቀለል ባለ ሁኔታ እያስተማርን እንገኛለን። በሳምንት 5 ቀን ከሰኞ እስከ ዓርብ ባሉ ቀናት በማታ ወይም በቀኑ ፕሮግራም እያስተማርን እንገኛለን። አማርኛን ከመሰረቱ ማንበብና መጻፍ ለምትቸገሩ ሁሉ በአጭር ጊዜ እንድትለወጡ እናደርጋለን። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የፊደላትን ድምፅ በቃል ውስጥ እንዴት መለየት እንችላለን? የፊደላትን ድምፅ በቃላት ውስጥ እንዴት መለየት እንችላለን? ብዙዎቻችን ፊደላትን ስናነብ እንሞክራለን። ነገር ግን ስንጽፍ የትኛው ድምፅ ከየትኛው ድምፅ መለየት እንዳለብን የሚያስቸግረን ስላለ ለእሱ መፍትሄ ይሆን ዘንድ ዛሬ በግልጽ ማሳያችሁ ይሆናል። በተለይ ደግሞ የአንደኛ ፊደል ከአምስተኛ እንዲሁም የስድስተኛ ፊደል ከሶስተኛ፣ ከዚህ በተጨማሪ ደግሞ የአራተኛ ፊደልን ከመጀመሪያ በቃል ደረጃ እንዴት መለየት እንችላለን? ከዚህ በፊት በፊደላት ደረጃ አይተናል። ዛሬ ደግሞ በቃል ደረጃ እንዴት መለየት እንችላለን? በቃላት አውድ ውስጥ ሲገቡ ቃላትን አንደኛውን ከሌላኛው ቃል እንዴት አድርገን መጻፍ እንችላለን? እንዴት አድርገንስ ማንበብ እንችላለን ለሚለው በግልጽ የምናይ ነው የሚሆነው። ረጋ ብላችሁ እስከ መጨረሻው አብራችሁ ይቆዩ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም የ social media አማራጮች የምታገኙ ነው የሚሆነው። ቀለል ባለ ሁኔታ እያስተማርን ነው የምንገኘው። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ይህ ቪዲዮ እንደደረሳችሁ like እና share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቻናላችን ከፍ ከፍ ይል ዘንድ የእናንተ ትብብር ያስፈልገናል። አሁን ቀጥታ ወደ ትምህርቱ እንሂድ። እዚህ መጀመሪያ ላይ እንደምታዩት የመጀመሪያ ፊደሎች ናቸው የተዘረዘሩት። የመጀመሪያ ፊደሎች ምን አይነት ድምፅ አላቸው? በቃላት አውድ ውስጥስ ምን አይነት ድምፅ ይኖራቸዋል? እዚህ ጋር እንደምታዩት ለገሰ ነው አይደል የሚለው? ለገሰ፣ ለገሰ ስንል ሁሉም የመጀመሪያ ፊደሎች ስለሆኑ አ አ የሚል ድምፅ አላቸው። ስለዚህ ማንኛውም አ የሚል ድምፅ ካለው የመጀመሪያ ድምፅ ይሆናል ማለት ነው። ምንም አይነት ቅጥያ ቀለበት አይኖራቸውም። እዚህ ጋር እንደምታዩቸው ምንም አይነት ቅጥያ ቀለበት የላቸውም። ከዛ በተጨማሪ ድምጻቸው ደግሞ አ አ የሚል ድምፅ ነው። ስለዚህ ለገሰ ብለን እንጠራዋለን። ነገር ግን ከዚህ ጋር ለገሰ ካልነ ከአምስተኛው ለመለየት ደግሞ እዚህ ጋር ሌማት እንላለን አይደለ? ሌማት፣ ለና ሌ ልዩነቱን እዩት። የመጀመሪያው ለገሰ ነው አይደለ? ይሄኛው ደግሞ ሌማት። ልዩነቱ ይሄኛው ሌ ስንል አጥብቀን ነው የምንጠራው። ሌ፣ ለና ሌ። የመጀመሪያ ፊደሉ እዚህ ጋር ለ ነው አይደለ? እዚህ ጋርም ሌ ነው። ስለዚህ ቀለበት ያለውና ምንም ቀለበት የሌለው ፊደል፣ የመጀመሪያ ፊደልና አምስተኛ ፊደል ምን አይነት ልዩነት አላቸው? ስለዚህ ለገሰ ካልነ ለ አ የሚል ድምፅ አለው። ሌ ካልነ ደግሞ ኤ የሚል ድምፅ ነው ያለው። ስለዚህ የሁለቱ ልዩነት በዚህ ልክ ማየት እንችላለን። ለገሰ፣ ሌማት፣ ሌማት። ስለዚህ የመጀመሪያ ፊደሎች ላይ ላላ አድርገን ነው የምንጠራቸው። አምስተኛ ፊደሎችን ደግሞ ጠበቅ አድርገን ነው የምንጠራቸው። ስለዚህ ሌ ካልነ ሌማት እንላለን፣ ለ ካልነ ለገሰ ብለን እንጠራለን። ከዚህ ጋር ደግሞ መለሰ ይላል አይደለ? መ እና የመጀመሪያ ነው፣ ለም የመጀመሪያ ነው፣ ሰም የመጀመሪያ ነው። በአንድ ላይ ስናነባቸው መለሰ፣ መለሰ። ነገር ግን አሁን የምናየው የመጀመሪያ መጀመሪያ ፊደሎችን ስለሆነ እዚህ ጋር መና የሜ ልዩነት፣ የመና የሜ። ስለዚህ መ ካልነ አ የሚል ድምፅ አለ፣ ሜ ካልነ ደግሞ ኤ የሚል ድምፅ አለ። ስለዚህ ሜሮን፣ ሜሮን። አሁን ይችን ሜ እዚህ ጋር ባመጣት ሜለሰ ማለት አንችልም። እንዲሁም ይችኛዋን የመጀመሪያዋን መ ከዚህ ጋር ባመጣት መሮን ማለት አንችልም። ስለዚህ የሁለቱን ልዩነት በዚህ ልክ ማየት እንችላለን። ሜሮን ካልነ ሜ አምስተኛ ነው የምትሆነው። መለሰ ካልነ ደግሞ መ የመጀመሪያ ነው የምትሆነው። ስለዚህ እነዚህን ቦታ አቀያይረን ብናያቸው አይመጡልንም። ለምን? የራሳቸው ቦታ ስላልሆነ። ስለዚህ ሜ ካልነ አምስተኛ ፊደል ነች። መ ካልነ ደግሞ የመጀመሪያ ፊደል ነው ማለት ነው። ከዚህ በመቀጠል ሰከረ፣ የመጀመሪያ ሰ ነች። እዚህ ጋር ደግሞ ሴ፣ ሰከረና ሴቶች። አሁን ሴቶች ስንል ሰቶች ማለት አንችልም። ሰቶች አይባልም። ለምን? አምስተኛ ፊደል ሴ የምትለዋ ናት እዚህ ጋር የምትገባ፣ ሴቶች እንጂ ሰቶች ማለት ስለማይቻል። ስለዚህ እዚህ ጋር ደግሞ ሰከረ እንጂ ሴከረ ማለት አይቻልም። እችኛዋን ሴ አምጥተን እዚህ ጋር ብናስገባት ሴ ነው የሚሆን አይደለ? ሴከረ አይባልም። ለምን? ሰከረ ነው መባል የሚችለው፣ ሰከረ። ስለዚህ የሁለቱ ድምፅ ልዩነት በግልጽ ይታያል። አሁን በፊደል ደረጃ ያን ያህል ላይገባን ይችላል። ነገር ግን በቃል ደረጃ ግን በግልጽ ይታያል። ለምን? የሚያመጣው የአውድ ልዩነት ስላለ።
ሴከረ ማለት ሳይሆን ሰከረ ማለት ነው የምንችለው። ሴቶች እንጂ ሰቶች ማለት አይቻልም ማለት ነው። ከዚህ በመቀጠል ረ ፊደል እንይ። ረ ፊደል ደግሞ መጀመሪያው ላይ ረከሰ ይላል አይደለ? ረከሰ። ከዚህ ጋርስ ሬት፣ ረት አይባልም መቼም። ይችኛዋን ረ ከዚህ ጋር መጠን ብናስቀምጣት ረት ረት ምንም ትርጉም የለውም። ለምን ምን መሆን አለበት? ሬ ሬት። አሊያም ደግሞ ይችን ሬ ወስደን ከመጀመሪያው ጋር እዚህ ጋር ብናስገባት ሬከሰ ነው አይደል የሚሆነው? ሬከሰ ትርጉም የለውም። ስለዚህ ረከሰ ረከሰ። ስለዚህ ሬና ረ ልዩነታቸው ይሄን ይመስላል። ከዚህ በመቀጠል ሸ ፊደል አለ። ሸመተ ሸመተ። እዚህ ጋር ደግሞ ሼር ይላል አይደለ? ይችን ሼ አንስቼ ከዚህ መጀመሪያው ቦታ ላይ ባስገባት ሼመተ ነው የሚለው አይደለ? ሼመተ አጥብቀን ነው የምንጠራት። ለምን ሼ የምትባሏ አጥብቀን ስለምንጠራት ሼመተ አይባልም። ሸመተ ለቀቅ አድርገን ነው ሳናጠብቅ ሸመተ የምንለው። እዚህ ጋር ደግሞ ሼር ሼር ጠበቅ አድርገን ማለት ነው። እዚህ ጋር ደግሞ የቀ ፊደል አለ። ቀለበ ይላል አይደለ? ቀለበ ቀለበ። እዚህ ጋር ደግሞ ቄሳር። አሁን ቄሳር የሚለውን ቀሳር ብትሉት ምንም ትርጉም የለውም። ቀለበ የሚለውን ቄለበ ብትሉት ምንም አይነት ትርጉም አይሰጥም። ስለዚህ የእነዚህ ልዩነት በዚህ ልክ ማየት እንችላለን። ቀለበ ካልነ የመጀመሪያ ቀ ነው የሚሆነው። ቄሳር ካልነ ደግሞ አምስተኛ ቄ ነው የምትሆነው። ስለዚህ የሁለቱ ልዩነት አምስተኛና አንደኛ ፊደል በዚህም ልክ አይተናል ማለት ነው። ስለዚህ ቄሳር እንጂ ቀሳር አይባልም። ቀለበ እንጂ ቄለበ አይባልም። ስለዚህ በየአውዳቸው ሲፈቱ ወይም ሲቀመጡ ቀለበ የመጀመሪያ ቀለበ የመጀመሪያ ይሆናል። ቄሳር ደግሞ አምስተኛ ይሆናል ማለት ነው። ከዚህ በመቀጠል የምናየው ፊደል ደግሞ ሶስተኛ ፊደል እና ስድስተኛ ፊደል። ሶስተኛ ፊደል እና ስድስተኛ ፊደል በቃል ደረጃ ምን ይመስላል? መጀመሪያ አንደኛ ፊደል እና አምስተኛ ፊደል አይተናል። አሁን ደግሞ ሶስተኛ ፊደል እና ስድስተኛ ፊደል በቃል ደረጃ ምን ይመስላሉ? እዚህ ጋር ቢሆን ይላል አይደለ? ቢሆን ቢሆን። ከዚህ ጋርስ ብረት። ለምሳሌ ብሆን ሊሆንም ይችላል። ብሆንና ቢሆን፣ ብሆንና ቢሆን። ቢሆን ካልነ ሶስተኛ ፊደል ነች፣ ጠበቅ አድርገን እንጠራታለን። እንደማን? እንደ አምስተኛ ፊደሏ ቢሆን። ብሆን ካልነ ትርጉም የለውም። ነገር ግን እዚህ ጋር ለምሳሌ ብረት ይላል አይደለ? ስድስተኛው ብረት፣ ሶስተኛው ቢሆን ይላል አይደለ? ብረት የሚለውን ይችን ቢ አምጥቼ ከዚህ ጋር ባደርግባት ቢረት ነው አይደለ የሚለው? ቢረት ትርጉም የለውም። እንደገን ይችን ብ ወስጄ ከዚህ ከመጀመሪያው ጋር ባደርጋት ብሆን ነው አይደል የሚሆን? ብሆን። እኛ የፈለግነው ቢሆን ቢሆን ግን ብ ስትገባ ማን ትሆናለች? ብሆን ይላል ማለት ነው። ስለዚህ ልዩነቱ የቢና የብ በትርጉም ወይም በቃል ደረጃ ስታዩት በግልጽ ማወቅ ትችላላችሁ። ቢሆን እና ብረት፣ ቢረት አይባልም። ቢረት ሳይሆን ብረት፣ ብረት በግልጽ ወጣ ብሎ የሚታየው ብረት። አሊያም ደግሞ እዚህ ጋር ቢሆን ስንል ደግሞ ብሆን ሳይሆን ቢሆን ጠበቅ አድርገን ልክ በዚህ ልክ መለየት እንችላለን። እዚህ ጋር ደግሞ ቲኬት ቲኬት፣ ከዚህ ጋር ትርጉም ትርጉም፣ ቲኬት እና ትርጉም። አሁን እችኛዋን ቲ አንስተን እዚህ ጋር ብናመጣት ቲርጉም ነው አይደል የሚለው? ቲርጉም ምንም አይነት ትርጉም አይሰጥም። ለምን? ት ናት የምትወስደው። ትርጉም ስድስተኛዋ ቀለል ብላ አፋችን ላይ ቀለል አድርገን የምንጠራት ፊደል ትርጉም ስንል ትክክለኛ ትርጉም ይሰጣል። ከዛ ውጪ ደግሞ ቲኬት የሚለውን ትኬት ማለት አንችልም። ለምን? ቲ ናት የምትገባው እዚህ ጋር። ቲኬት ቲኬት ጠበቅ ተብሎ ነው የሚጠራው። ከዚህ በመቀጠል ቺና ች፣ ቺና ቺ። አሁን ስታዩት ቺና ቺ በፊደል ደረጃ ተመሳሳይ ናቸው። ነገር ግን በቃል ሲገቡ ግን ይለያያሉ። በቃል ደረጃ ስናስገባቸው በግልጽ ይታየናል። ቺካጎ ቺካጎ፣ ችግር። አሁን ሶስተኛ ችግር ብንል ምንም ሰው ሊረዳን አይችልም። ችግር ችግር ምንድን ነው? ትርጉም የለውም። ችግር ካልን ግን ቀለል አድርገን በግልጽ ትርጉሙን ማግኘት እንችላለን ማለት ነው። ቺካጎ ቺካጎ እንጂ ቺካጎ አይባልም። ስለዚህ ቺካጎ ቺካጎ። ስለዚህ የትኛው ነው የምንመርጠው? ቺ ሶስተኛዋ። ከዚህ ቀጥሎ ሂደትና ህብረት፣ ሂደትና ህብረት። ሂደት ካልነ ሶስተኛዋን ነው የምንወስዳት። ሂደት። ህደት ካልነ ትርጉም የለውም። ህደት ምንም ትርጉም የለውም ህደት። ነገር ግን ሂደት ካልነ ግን ጠበቅ አድርገን ስንጠራት የሶስተኛ ፊደል ሂ የምትሆነው ትገባለች ማለት ነው። ከዚህ ጋር ደግሞ ህብረት ህብረት ነው አይደለም የሚለው? ህብረት ከሚለው ላይ ይችን ሂ አምጥቼ ከዚህ ጋር ባስገባት ሂብረት ነው አይደለም የሚለው? ትርጉም የለውም።
አያችሁ፣ አሁን የስድስተኛና የሶስተኛ ፊደሎችን ልዩነት ነው እያሳያችሁ እያየን ያለ ነው። በቃል ደረጃ ሲገቡ በፊደል ደረጃ ብዙዎቻችን ተመሳሳይ ይሆኑብናል። ነገር ግን በቃል ደረጃ ስናስገባው ደግሞ ፈጽሞ የተለያየ ነው። ስለዚህ ሂደት እንጂ ህደት አይባልም፣ ህብረት እንጂ ሂብረት አይባልም። ስለዚህ ህብረት ካልነ ስድስተኛ ነው፣ ሂደት ካልነ ደግሞ ሶስተኛ ነው ማለት ነው። ከዚህ ስንቀጥል ኒያላ ይላል አይደለ? ኒያላ፣ ኒያላና ንብረት፣ ኒያላና ንብረት። ኒያላ ስንል ጠበቅ አድርገን ሶስተኛዋ ነው የምናስገባ። ኒያላ፣ ኒያላ ማለት አንችልም። ናላ ኒያላ ምንም ትርጉም የለውም። ኒያላ ካልነ ግን በትክክል ይሰጠናል ማለት ነው። ንብረት ስንልም እዚህ ጋር ንብረት፣ ንብረት ስንል መግባት ያለበት የትኛው ነው? ስድስተኛ ነው አይደለ? ስድስተኛ ን። ነገር ግን ኒብረት ብንለው ኒብረት ምንም ልንረዳው አንችልም። ሰውም ሊረዳን አይችልም። ኒብረት ሳይሆን ምንለው ንብረት፣ ለቀቅ አድርገን ማለት ነው። ንብረት። ከዚህ በመቀጠል ኢኮኖሚ፣ ኢኮኖሚ እና እሁድ ይላል አይደል? እዚህ ጋር አሁን ልዩነቱ ምንድነው? የኢና የእል ለማለት ለመለየት ነው እንጂ ቃሉ የተለያየ ነው። ስለዚህ ኢኮኖሚ እንጂ ኢኮኖሚ አይባልም። ኢኮኖሚ ካልነን ትርጉም የለውም። ኢኮኖሚ ካልነ ግን በትክክል ይመጣልናል። እሁድ እንጂ ኢሁድ አይባልም። ኢሁድ ካልነ ትርጉም የለውም። ስለዚህ ማን ነው የምንለው በትክክል? እሁድ፣ እሁድ። ኢኮኖሚ፣ ኢኮኖሚ አይባልም። ኢኮኖሚ ጠበቅ አድርገን ማለት ነው። እሁድ እንጂ ኢሁድ አይባልም። ለቀቅ አድርገን እሁድ ነው የምንለው። ከዚህ በመቀጠል ደግሞ የአራተኛ ፊደሎች አሉ። እዚህ ጋር የአራተኛ ፊደሎችን ከዚህ ከመጀመሪያው ጋር ነው የምናያይዛቸው። አራተኛ ፊደሎችን ከመጀመሪያው ጋር ለምሳሌ ከዚህ ጋር ካቢኔ አልን አይደለ? ካቢኔ፣ ይሄ ካቢኔ የሚለውን ከብኔ ብንለው ትርጉም የለውም አይደለ? ከ ብናደርገው የመጀመሪያ ትርጉም የለውም። ስለዚህ ማን መሆን አለበት? የግድ ካ፣ አራተኛ ካና ከ፣ ካቢኔ እንጂ ከቢኔ አይባልም። ከቢኔ ካልነው ትርጉም የለውም። ካቢኔ ካልነው ግን ትርጉም ይሰጣል ማለት ነው። ስለዚህ አራተኛ ፊደሎች ደግሞ አፍ ያስከፍታሉ፣ የመጀመሪያዎች አፍ አያስከፍቱም። ስለዚህ ካቢኔ እንጂ ከቢኔ አይባልም ማለት ነው። ከዚህ ጋር ደግሞ ዋስትና ይላል አይደለ? ዋስትና፣ ዋስትና እና ወስትና ብንለው ትርጉም የለውም አይደለ? ወስትና ካለ ምንም ትርጉም አይሰጠንም። ዋስትና አፋችን ከፍተን ዋ ካለ ግን ትርጉም ይሰጠናል። ዋስትና። ከዚህ በመቀጠል ዛፎች ይላል አይደለ? ዛፎች፣ ዛፎች የሚለው የሆነ ዛፍን ነው የሚገልጸው። ነገር ግን ዘፎች ብንለው ዘፎች ዘፎች ምንም ትርጉም የለውም። ስለዚህ መግባት ያለበትን ነገር መርጠን መያዝ መቻል ያለብን ማለት ነው። ዛፎች፣ ዛፎች። ከዚህ በመቀጠል ያለው ይላል አይደለ? ያለው፣ ያለው፣ የለው ብንለው የለው ምንድን ነው? ትርጉም የለውም። የለው ካልነ የመጀመሪያ ፊደልን ብናስገባበት ትርጉም የለውም። ያለው ካልነ ግን ትክክለኛ ትርጉም ይሰጠናል። የሆነ ነገር አለው፣ የሆነ ነገር ይኖረዋል ማለት ነው። ያለው፣ ያለው። ከዚህ በመቀጠል የምናገኘው ደግሞ ዳገት። ዳገት ካልነ የሆነ ከፍተኛ ቦታ እንደማለት ነው ዳገት። ነገር ግን ደገት ብንለው ምንም ትርጉም አይሰጥም። ደገት ደገት ምንም ትርጉም ሊሰጠን አይችልም። ዳገት ካልና አፋችን ከፍተን። ከዚህ በመቀጠል የምናገኘው ደግሞ የመጨረሻ ጃፓን ይላል አይደለ? ጃፓን። እዚህ ጋር የመጨረሻው ምንድን ነው የሚለው? ጃፓን። ጃፓን ካልነ አራተኛ ጃ ነው የምንጠቀመው። አራተኛ ጃ፣ ጃፓን ካልነው ምንም ትርጉም አይሰጠንም። ስለዚህ ጃፓን ብለን እንጠራለን ማለት ነው። ቤተሰብ፣ ዛሬ ያየናቸው የፊደላትን ልዩነት በቃል ደረጃ ምን ይመስላል? የፊደላትን ልዩነት አንደኛ ከስድስት ከሶስተኛ፣ ይቅርታ፣ አንደኛ ከአምስተኛ፣ ሶስተኛ ከስድስተኛ እና አራተኛ ከአንደኛ ምን አይነት ልዩነት ይኖራቸዋል? ይህንን እያንዳንዱ በግልጽ ያስረዳኋችሁ ነው የሚመስለኝ። ስለዚህ እናንተም ይህንን ደግሞ እያነበባችሁ እየጻፋችሁ በደንብ እየተረዳችሁት እየደጋገማችሁት ልዩነቱን ማወቅ ትችላላችሁ። የእነዚህን ፊደላት ድምፅ ልዩነት ካወቃችሁ ምንም አይነት የሚያስቸግራችሁ የመጻፍ የማንበብ ችግር አይኖርም ማለት ነው። ስለዚህ እናንተ ደግሞ የቪዲዮ እንደደረሳችሁ like እና share እያደረጋችሁ አማርኛ፣ እንግሊዝኛ፣ ሌሎችንም ቋንቋዎች ማንበብና መጻፍ የሚቸገሩ እህት ወንድሞቻችን ካሉ ለእነሱ አዳርሱላቸው። ይህ ቪዲዮ ገና ለመጀመሪያ ጊዜ እናንተ ጋር የሚደርስ ከሆነ ደግሞ subscribe በማድረግ ጀምሩ፣ ለሌሎችም share አድርጉ።
በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች የምታገኙ ነው የሚሆነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ።